ገዳይነሽ ገዳይነሽ አንቺ ሰው ገዳይነሽ፣ ገዳይነሽ ገዳይነሽ አንቺ ሰው ገዳይነሽ፣ ኪሴ ባዶ ሲሆን መቼ ታመሻለሽ? ሞቻለው ሞቻለው በግብዣ ሞቻለው፣ ሞቻለው ሞቻለው በግብዣ ሞቻለው፣ አንቺ ስትበይ ቁጭ ብያለሁ። አይደይ አይደይ፣ አቋርጠው አቋርጠው እባክህ።
ተመልካቾቻችን እንደምን አላችሁ? እንግዲህ ኤንቢሲ ኢትዮጵያ የመጀመሪያዎቹ ሰሞናት ላይ የመጀመሪያ ስራውን በሚሰራበት ጊዜ፣ የመጀመሪያ ቀረጻዎቹን በሚቀርጽበት፣ ከህዝብ ጋር መጀመሪያ በሚተዋወቅበት ሰዓት የፕሮግራም አስተዋዋቂ የነበረው ኮሜዲያን ሀብቴ አጠገቤ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ኮሜዲያን ሀብቴ፣ ሀብቴ ልበል?
እንደተመችሽ፣ አንቺ በሚመችሽ መቀጠል ይችላል።
አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አክብረሽ ስለጠራሽኝ ከልብ አመሰግናለሁ።
ስለዚህ ከመጀመሪያው ኤንቢሲ ጋር ከነበረህ ቅርርብ ነው የጀመርኩትኝ። ኤንቢሲ እንዴት ነበረ መጀመሪያ የተገኘኸው?
ምንድነው የመጀመሪያ ፕሮግራም ወይ ደግሞ ኤንቢሲ እየጀመረ በነበረበት ሰዓት ላይ የበዓል ፕሮግራም ነው፣ ለበዓል ፕሮግራም ነው የተገናኘ ነው። አራት ሆነን ነበር የሰራ ነው። እኔ፣ ብርሃን የሚባል በጣም ጎበዝ ድምጼ፣ ገላዬ ናና ናካሌ ናና፣ ሁለት ወንድና ሴት እየሆነ የሰራው ልጅ ማለት ነው እሱ፣ እና እንደዚሁ ኤንቢሲ የምትሰራ ደግሞ በጣም ጎበዝ ጋዜጠኛ
ሌላ አንድ አባል በጋራ በመሆን የመጀመሪያውን የኤንቢሲን ስራዎች ያስተላለፋችሁት።
የበዓል ሙሉ ፕሮግራሙን ሰራን።
ዛሬ እንግዲህ በኮሜዲውም ስራ ተገናኝተናል። በይበልጥ ደግሞ ሰሞኑን በጣም viral የወጣ ስራ አለ። እኔና ደጀኔ እሱም አለ። ብዙዎች ያውቁሃል። በተለይ ደግሞ አይድል ላይ በሙዚቃው ስራ፣ ከዛ ደግሞ ወደ ኮሜዲው አለ የሆነ ያለየ አይነት ነገር ነበርና መለስ ስላድርግህና ወደ በፊቱ እስኪ ከዛ ጊዜ ጀምሮ ንገረኝ።
እንዳልሽው ማለት ባላገሩ አይድል ላይ ነው እኔ ልወዳደር ነው የሄድኩት። በድምጽ ልወዳደር ነበር የሄድኩት። ከዛ በኋላ ግን ነገሮችን አመቻችቶልኝ አብርሃም ወልዴ ከእነሱ ጋር ሙሉ ክልል በሚባል ሁሉም ጋር ምንም የቀረኝ የለም። አብሬያቸው ዞር ነበር፣ መድረኮች መራ ነበር።
አሁን ደግሞ ሀብቴ በፊልም ስራ መጥቷል። ምን ይመስላል ትወናው?
እኔ ትወና ብዙ እውነት ለመናገር እንትኑ ማለት ምርጫዬም አልነበረም። ምንድነው በጣም አድካሚ ነው ትወና፣ እውነት ለመናገር ያሰለቻል። ስድስቴ ነው የምትወሰጂው አንድ dialogue ለመናገር ምናምን። እኛ ደግሞ የመድረክ ስራ ስለሆነ የለመድነው እቺ መታ መታ አድርጎ መውረድ ምናምን በቃ ያሰለች ነበርና
እዛው ያሰብከውም ብዙ ጊዜ ስለምትለው።
ማለት አሁን የ stand up ምናምን ሲሆን ዞሮ ዞሮ ደቂቃ limit ይኖርሻል። 5 ደቂቃ ከሆነ 5 ደቂቃ ነው፣ 10 ደቂቃ ከሆነ 10 ደቂቃ ነው እንደ ውልሽ ማለት ነው። ያችን ደቂቃ ጨርሰሽ ትወርጃለሽ። ፊልም ግን በጣም አድካሚ ነው። አንድ የሆነ dialogue ለመውሰድ ራሱ ረጅም ነው የሚፈጀው እና እሱ ነገር ብዙም እንትን አይለኝም ነበር። ከዛ በኋላ ግን ከጀመርኩት በኋላ በጣም በቃ ብዙ ምናልባት አሁን ወደ 10 ምናምን ፊልም፣ 10 11 ፊልም ሰራሁኝ ከዛ በኋላ ማለት ነው። የመጀመሪያ ስራዬ ሙሽራው የሚል ፊልም ነው። እንደ ድንገት ሆኖ እንደ እድልም ሆኖ እኔ በሲኒማ ፊልም ነው የጀመርኩት። ትልቅ actor ኦች ነበሩበት፣ እነ ቶማስ ቶራ፣ ማንዴላ፣ ዘሪሁን አስማማው፣ ኤደን ገነት፣ እነ ያሲን ምናምን የነበሩበት ነበር። እንደ እድል ሆኖ በሲኒማ ነበር የጀመርኩት ማለት ነው።
ራስህን በኮሜዲው ስራ ነው፣ በሙዚቃው ስራ ውስጥ ነው፣ በትወናው ስራ ውስጥ ነው ይበልጥ የምታየው?
እኔ ሁሉንም ማለት እወዳቸዋለሁ፣ ግን አንዱ ከአንዱ ማለት ኮሜዲውን እወደዋለሁ። እውነት ለመናገር ወደ ኮሜዲ ውስጥ ለዛ ነው እኔ አሁን ሙዚቃ እኮ በጣም ብዙ ሰዎች ሙዚቃ ውስጥ ያሉ ሰዎች ድምጽ ያምራል፣ ሙዚቃ ስራ ምናምን ይሉኛል። እውነት ለመናገር ግን ያ ነገር እንዳለ ባስብም እየዘፈንኩ በመሀል ዘፈኑ ራሱ ወደ ኮሜዲ ይወስደኛል፣ ይሄድብኛልና ምናልባት ያ ነገር ተጽዕኖ ስላደረገብኝ ይመስለኛል። ያው ረጅሙንም ጊዜ የኖርኩበት ደግሞ ኮሜዲው ነው። ማለት ወደ art ኡ ከመጣሁ በኋላ የበላሁበትም ምንም ያልኩበትም እንጀራ ትንሽ ኮሜዲው ነው እና
አንድ ሀሳብ አለኝ። የተለያዩ እዚህም ያሉ አድናቂዎች አሉ፣ የምታውቃቸው ወዳጆችም አሉ። ያነሱት ጥያቄ አለ። ደግሞ የእነሱን ጥያቄ እያነሳን እንጫወት።
ችግር የለም።
እዚህ ጋር እንግዲህ የተነሱልህ አንዳንድ ጥያቄዎች አሉ።
እሺ።
እያነሳህ ደግሞ
እስቲ ወፈር ካለውን ጀምሮ ጋቢው ጠቅለል ካለ።
ምን ይላል?
ሰዎችን ማሳቅ ማዝናናት ከባድ ሊሆን ይችላል ብለህ የምታስብበት ሰዓት ሳንቲም ከሌላቸው ኪሳቸው፣ ኪሱ ባዶ የሆነ ሰው አይስቅም። በጣም ነው ሀሳቡ የሚከፋፈለው።
ለማሳቅ ሞክረህ በቃ
ያዘነ ሰው ይሻላል። አሁን ለቅሶ ቤት ምናምን አስቢ እንግዲህ እናትን ያህል ነገር፣ ወንድምን፣ ቤተሰብን፣ በቃ ዞሮ ዞሮ ቤተሰብ የሞተበት ሰው እንኳን ይስቃል። ኪሱ ገንዘብ የሌለ ሰው አይስቅም በምንም ተአምር። ምክንያቱም ቀልብም ቀለብም የለውም።
አሁን እኔ ግን እየሳኩ እኮ ነው።
እንዴት ብሎ ያስባል? እ? አለሻ አንቺ እንዴ እዚህ ራሱ የሚከፍሉሽ ቀላል ነው እንዴ? ሰምተናል እኮ ክፍያውን። እንዴት ነው የማስቂው?
ስለዚህ ሳንቲም የሌለው ሰው አይስቅም። ይሄ ወደ ማን ነው የሚመለስ? እዛው መልሰው። እሱ ራሱ የጻፈው ሰውዬ ራሱ አይስቅም። ይሄ ጽፎ የላከው ሰውዬ ራሱ የሚስቅ አይመስለኝ።
ስለዚህ ጠያቂውን በዚህ አጋጣሚ መልሱን አግኝተን እንቀጥላለን። እሺ።
ቀጠን ካለችው ደግሞ።
ደስ እንዳለ።
ያንተ ተመራጭ ኮሜዲያን ማን ነው ይላል።
የማይቀረው ጥያቄ።
አዎ፣ አይ ብዙ ቦታ ተናግሬዋለሁ እኔ።
የማይቀረው ጥያቄ መጣ።
በጣም የምወደው ኮሜዲያን ተስፋዬ ካሳን ነው። እኔ ሁሉንም ኮሜዲያን እውነት ለመናገር በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ያ ማለት ለምን መሰለሽ፣ ኢትዮጵያ ውስጥ ኮሜዲያን መሆን በጣም ከባድ ነው። ለምንድን ነው? ህዝቡ በራሱ በጣም ተጫዋች ህዝብ ነው። ገባሽ? Create የሚያደርግ ሰው በጣም ኮሜዲያን ነው ራሱ ሰውና እዛ ውስጥ ሆኖ ለዛ ይመስለኛል። ለምሳሌ አሁን ኢትዮጵያ ውስጥ ኮሜዲያን ብለሽ ብትፈልጊ ምናልባት maximum 20 ሰው ልታገኝ ትችያለሽ።
ኮሜዲያን ተብሎ ያለ።
አዎ ያለ ወይ ደግሞ ትንሽ የሰው ውስጥ የገባ እንኳን ብለሽ ብትቆጥሪ maximum 20 ምናምን አይደለ? ያ ነገር survive አድርጎ መቀጠል ከባድ ስለሆነ ይመስለኛል። ለምሳሌ አንድ ዘፈን፣ አንድ single ዘፈን ለምሳሌ ሻላይ ብለን ብንይዘው ሻላይ እያለ 10 ሀገር ሊዞር ይችላል። ሻላይ ሻላይ፣ እዛም ሻላይ እዚህም ሻላይ እያለ አይደለ? ኮሜዲ ግን እንደሱ አይደለም። አንድ ቦታ የቀለድሽውን ድጋሚ የሆነ ቦታ ብትቀልጂው፣ ያንን ኮሜዲ እንደገና የሆነ ሶስተኛ ቦታ ብትቀልጂው አይቀይርም እንዴ አንድ ኮሜዲ ይዞ ይባላልና ኮሜዲ በራሱ ከባድ። ሌላው ሙያ ይሄ ቀላል ነው ዘፈን ምናምን ልልሽ ፈልጌ አይደለም። ሁሉም ሙያ በጣም ከባድ ነው። የራሱ የሆነ እውቀት የራሱ የሆነ ግንዛቤ ይፈልጋል። ኮሜዲ ግን ትንሽ ከባድ ይመስለኛል እና ኮሜዲያን ሆነው ራሱ survive አድርጎ መቆየታቸው በጣም አከብራቸዋለሁ ሁሉንም። ግን ደግሞ ላንተ የተሻለው ማን ነው ወይ ደግሞ በጣም የምትወደው አይደለ ጥያቄ፣ ወደዛ ሲመጣ ተስፋዬ ካሳን በጣም ወደዋለሁ። የተስፋዬ ካሳ ቀልዶች አንደኛ ዘመን ተሻጋሪ ናቸው። ይገርመኛል ቀልዶቹ ድሮ የሰራችን። ለምሳሌ አሁን እንቁላል ሊገዛ ምናምን የምታስታውሽ ከሆነ እንዲህ
እርግጥ ልጅ ነኝ እኔ ያኔ ግን።
እኛ ትልቅ ነን፣ አይ ትልቆች እና ይገርመኝ ነበር። አሁን ያ የእንቁላሉ ቀልድ ሴትዮዋ በጣም የጠሩበት ዋጋ ትንሽ ጨመረና እንዴ እንዴት በዚህን ያህል ፍጥነት እንደዚህ ብር ይጨምራል ምናምን ሲላቸው ምን እናርግ ነዳጅ ጨመረ ምናምን ይሉታል። እንዴ ታዲያ እንቁላሉን ሞቢል ነው ወይስ ቶታል ነው የጣለው? እኛ ምን እናርግ? So ነዳጅ ምናምን እነዚህ ነገሮች የሆነ ጊዜ ላይ የኑሮ
አሁንም ቢሆን ተመሳሳይ የሆኑ።
አዎ በቃ ቀድሞ ነው የሚታዩት ነገሮቹ ምናምንና በጣም እወዷለሁ። ከዛ ውጭ ሙዚቃም ስለ እንትን ስለሚል ይመስለኛል አሁን የተስፋዬ ቀልዶች ከሙዚቃ ጋር የተገናኙ ቀልዶች ያሉት፣ ለምሳሌ ከልጅቷ ጋር ሲጣላ ሲጣላ እየደወለ የሚታረቃት አታስታውሽም? ልንገርሽ እንጂ ከልጅቷ ጋር ሲጣላ ሰውየው ስልክ ይደውልና ነው የሚታረቃት። እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና እንታረቅ ዘውዴ ይላታል። ይታረቃሉ።
ዘውዴ ናት።
አዎ ዘውዴ ነች ሴትዮዋ። ይታረቃሉ እና ሁልጊዜ ሲጣሉ ሲጣሉ እንዲህ ነው የሚደውለው። የሆነ ቀን ቅዳሜ ቀን አካባቢ ደወለ። እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና እንታረቅ ዘውዴ ሲል ለካ እናትየውን ያነሱት። ብትወደ ባትወደ ጉዳይ ነው እንዴ እናቷ ነኝ እኔ አሁን ወጣይ ዘውዴ። እና ይህ ከሙዚቃ ጋር የተገናኙ ኮሜዲዎቹ ምናምን በጣም ይርዳውንም በጣም ነው የምወደው። By the way በዚህ አጋጣሚ ሌላ ቦታም እንግዲህ ተናግሬያለሁ። ይርዳውም በጣም የሚገርም ኮሜዲያን ነበር። ከሙዚቃው ባሻገር ብዙ የእሱን ስራዎች ሰዎች ጋር ላያውቋቸው ይችላሉ፣ ግን በጣም የሚገራርሙ ስራዎች ነው የሚሰራው በዚህ ከሙዚቃ ጋር የተገናኘ ምናምን እና ይርዳውንም በጣም ነው የምወደው። በዚህ አጋጣሚ ሌሎቹንም ወዳቸዋለሁ። ያው ማን ከሚለው ስለጠየቅሽኝ ነው ማን የተሻለ ነው ወይ ደግሞ ለአንተ የትኛው ነው ተመራጭ የሚለውን ስለጠየቅሽኝ ነው።
እርግጥ አዎ ቀደም ያሉት ኮሜዲያን አሁን ዘመን ተሻግሮም አሁን ድረስ እንዳልከው የምንስቅበት ብዙ ቀልዶች አሏቸው። አሁንም እንዳልከው አሉ። ያንንም አስቀጥለው መቆየታቸው በራሱ ትልቅ ጥረት የሚጠይቅ ነው።
በጣም
አሁን ብዙ ጊዜ የሚነሳ ሀሳብ አለ። ኮሜዲያን በህብረት አሁን ላይ ያለውን ነገር ለማስቀጠል ህብረቱ በራሱ አንድ ላይ ሆኖ የመስራቱ ነገር ምን ላይ ነው? እንዴት ነው ያላቸውስ ሁኔታ፣ ቅርርቡስ ምን ይመስላል የሚለውም አለ።
እኛ ሀገር ያው ኮሜዲው ላይ ብቻ ሳይሆን ሌላ ሙያ ላይ እኛ ሀገር በህብረት መብላት እንጂ በህብረት መስራት ብዙ እንትን አልተለመደም ይመስለኛል። ማለት በህብረት መስራት አሪፍ ነው። አንዱ ከአንዱ ሀሳብ ትወስጃለሽ፣ የተሻለ ነገር ይመጣል። ግን በእርግጠኝነት ረጅም ጊዜ አይቀጥሉም። ምናልባት እኛ ሀገር ካየሽ የሆነ ባንድ ይመሰረታል፣ የሆነ collaborate አድርገው የሚሰሩ ሰዎች ይመጣሉ፣ የሆነ ሰዓት ላይ አይደለ እንትን ያደርጋሉ ማለት ነው። ያ ምን መሰለሽ የመጀመሪያው ነገር ሁልጊዜ አንቺ accept ማድረግ ያለብሽ በአቅምሽ ልክ ነው አይደል? አንድ ሰው በአፉ ልክ ነው የሚጎርሰው። ካፍሽ ልክ ከወጣ ወይ ይንጠባጠባል ወይ ምናምን አይደል? በልክሽ ነው የምትጎርሰው። በልክሽ የተሰፋልሽን ነገር ማወቅ ይፈልጋል። እኔ ከእንትና እበልጣለሁ፣ እኔ ከእንትና እበልጣለሁ የሚባል ነገር ስለሚኖር ይመስለኛል አሪፍ ያልሆነ። እንደውም ኮሜዲያኖች ጋር አሪፍ ነበረ እንደዚህ በጋራ መስራት። ለምሳሌ 8100 በጣም ተወዳጅ የነበረው በጋራ ስለተሰራ ነው የዛኔ።
እኛ ጋር ብዙ ጊዜ በጋራ መብላት እንጂ በጋራ መስራት ላይ ብዙ አሪፍ አይደለንም።
ትንሽ ጠንከር ማለት።
አዎ።
ሰላም ናችሁ ወይ?
አለን።
ምንድን ነው ታዲያ ፈዘዛችሁ? በሰላም በጤና ለዚህ ያደረሰን ከሁሉ አስቀድሞ ፈጣሪ ይመስገን። የምን መደበር ነው የምን መከፋት? ሀብትሽ መጥቶላችኋል መሳቅ መጫወት። ተማመኑ በእኔ አኮራችኋለሁ፣ ገንዘብ ስጡኝ እንጂ ካሴት ታወጣለሁ የሚል እምነት ይዤ መጥቻለሁ።
እንቀጥላለን።
እሺ።
ጥያቄያችንን እየገመትክ ነው ምን ምን ሊጠይቁህ እንደሚችሉ?
እኔ እንጃ፣ ምሳ በልተሃል ወይ ነው?
ከማስነሳት በፊት። ምን ቢሆን ደስ ይላል ይሄ ጥያቄ?
እኔ ሀብቴ ርዝመቱ ሀብቴ የሰዎች ሙዚቃ ዜማ ወስዶ ሀገራዊ ጉዳዮችን ያነሳል ይሉሃል።
ብዙ ሙዚቀኞች የኔ ዘፈን በዚህ መንገድ መሰራት ይችላል እንዴ የእውነት እንዲህም ደግሞ የህዝብ ብሶትም ሊሆን ይችላል፣ ጥያቄም ሊሆን ይችላል፣ ግንዛቤም ሊሆን ይችላል፣ ይሆናል እንዴ እንደዚህ የሚል ብዙ ከቅርብ ጓደኞችም የተሰጠኝ ሀሳብ ነው እና የኔንም እኮ ወስዶታል ምናምን ያለ።
ሰርቶታል ይላል።
አዎ፣ ምን ትላለህ?
ምንድነው አንዳንድ ጊዜ ያው የሆነ ነገር ለማስተላለፍ የምትመርጫቸው ዜማዎች ይኖራሉ። ይህንን ነገር በዚህ በሰራው ለምሳሌ እኔና ደጀኔ የሰርግ ሙዚቃ ነው። ሀሳቡ ግን ችግር ነው። ስለዚህ ችግሩን በሰርግ ብታደርጊ ምናልባት ሰው ችግሩን እንዲዝናናበት ልታደርጊው ትችያለሽ ነው ሀሳቦቹ። ከዛ ውጭ ደግሞ ለዜማ የሚመቹ አሉ። ግጥም ስትጽፊባቸው እነዛ የተሰሩት ዜማዎች የሚመቹ ናቸው ብዬ የማስባቸውን ነው የማደርገው። Original ስራ ከሆነ original አዲስ ዜማ አዲስ ግጥም አዘጋጅቼ ነው። ለምሳሌ አጨብጫቢ ነኝ፣ ተመቷል አየሩ፣ መሪው ምናምን No፣ አዎ፣ አዲስ ግጥም አዲስ ዜማ ነው።
እነሱ አዳዲስ ናቸው።
So ግን አሁን ለምሳሌ ቲክቶክ ላይ ምናምን የምሰራቸው ብዙዎቹ የሆነን ዜማ ወስድና ግጥም አስተካክዬበት ሀሳብ ነው፣ ሀሳብ እሰራበታለሁ እዛ ላይ ማለት ነው። So ያ ነው እንግዲህ ያለው ነገር።
አንዱን እናንሳ እስኪ።
እንችላለን። የትኛው?
ያንተ ተመራጩ።
እኔ ሁሉንም ያው ዞሮ ዞሮ የችግር ከንቲባ ነው የሚሉኝ። አሁን ችግር ላይ ነው መሰለኝ ብዙዎች። እኔና ደጀኔ አሃ በጣም ቸግሮናል፣ ዛሬ ሁሉም አልፎ አሃ interview አደርገናል ምናምን ብለሽ ትቀይሯለሽ። አመል እኮ አይለቅም፣ የመቀየር አመል ከዚህ መጥተሽ
አልኩኝ እኮ እኔም እንደሱ። በብዛት ከኮሜዲያን ስንታየውም ጋር ብዙ ጊዜ የተለያዩ ስራዎችን ሰርታችኋል። እንዴት ነው እስቲ ከሱ ጋርስ?
ስንቴ ማለት ያው ከጓደኝነትም በዘለለ እንደ ወንድሜ ነው። ብዙ ሀሳቦችን ቶሎ accept የሚያደርግ፣ የሆነ ስራ እንድንሰራ ካሰብኩኝ እንኳን ከኔ በላይ የሚጎተጉተኝ ያው ታላቅ ወንድሜ መካሬ ነው እና ከእሱ ጋር መስራት የሚያስደስተኝ ለዛ ነው። በነገራችን ላይ አጨብጫቢ ነኝ ሲሰራ፣ ተመቷል አየሩ ምናምን ከሌሎች ኮሜዲያኖች ጋርም ዝም ብዬ አብሬ ለመስራት ምናምን ይዤ ሄጄ ነበር ሀሳቡን። ግን ይሄ ፍዝዝ የሚል ሰው ምናምን ብዙ አልወድም እኔ። የሆነ ሀሳብ ይዞ ዝግም የሚል ሰው ወይ ደግሞ ረጅም ዓመት ማሸት።
Energy ልክ የማይሄድ አይነት።
አዎ በቃ ስንታየው የሆነ ሀሳብ ከነገርኩት ዛሬ በነጋታው ወይ ስቱዲዮ እንሂድ ይለኛል ራሱ ጠዋት ላይ ደውሎ ምናምን በቃ እንስራው ምናምን ይላል። እና ለዛ ነው ስንታየውን የምወደው። የስራ ሰው ነው፣ በስራ ያምናል ማለት ነው።
ቦግልም ቦግልም አረሽም ቦግልም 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 አንቻልም ቦግልም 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 አረሽም ቦግልም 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 አንቻልም።
ልጅ እያለህ በሆነው ባልሆነው ታለቅስ የነበረውን መቼና እንዴት ተውክ? አባቴ ነው እንዴ ጻፈው ጥያቄ? ማነው ጽፎ ያመጣ?
አልጠበክም ይሄን ጥያቄ ነው?
አዎ፣ አይ ማን ነገራችሁ ብዬ ነው።
እንደምታለቅስ ነው።
አዎ በጣም አልቃሻ ነበርኩ። በቃ እየየው ነው።
በሆነውም ባልሆነው።
አላቆማ የሆነው ባልሆነው በምን አውቃለሁ። እድሜ የልጅነት እድሜ ስለሆነ ብዙ የምታገናዝቢበት ጊዜም ማለት በደንብ የምታስተውይበት ጊዜ አይደለም የልጅነት እድሜ አይደል። ግን ለማልቀስ በጣም ቅርብ ነበርኩኝ።
ምንድን ነበር የሚከፋ?
እኔ አላቅም ምን ያሁኑ ኑሮ እየታወሰኝ ይሁን በልጅነቴ ምን አይገባኝ። ግን እየየው ነበርኩ በጣም ማለት አለቅስ ነበር። ማልቀስ በጣም ለማልቀስ ቅርብ የሆንኩኝ ሰው ነበርኩ።
መቼ ተውክ ታዲያ? ነው እያለቀስክ?
አሁን ምን ማልቀስ ይሻላል?
ማልቀስም
ማልቀስም አይሻልም ማለት እኮ ምን ይሻላል? አሁን ማልቀስ አይሻልም፣ ጥቅም የለውም ቢያለቅሱ።
እንዲሁ ዝም ብዬ የወጣም ሲገባኝ ሳልኩት።
አዎ። መኖር በራሱ እኮ አስደሳች ነገር ነው። አንዳንድ ጊዜ ሰዎች የሆነ የሚፈልጉት ብዙ ነገር ይኖርና እነዛ ነገሮች ሳይስተካከሉ ወይ ሳይሟሉላቸው ሲቀሩ ያዝናሉ ምናምን። ግን መኖር በራሱ ደስተኛ ያደርጋል እኮ። ያልኖሩ ብዙ ሰዎች አሉ። አንቺ የኖርሽውን እድሜ ያልኖሩ አይደለ? So ያንን ነገር ራሱ መኖር መቻል አንድ የሚያስደስት ነገር ነው። ነገን አታውቂውም ደግሞ በመኖርሽ ውስጥ አይደለ ሀዘንም ደስታም ሌሎች ነገሮች የሚመጡት። So በመኖር ውስጥ ስለሆነ እነዛ ነገሮች የሚመጡት በመኖር ብቻ ራሱ ማመስገን አሪፍ ነው።
ቅድም ስለ ፊልም ስራ እያነሳን ነበር። ግር የሚለኝ ነገር ይሄ script ኡን መድገም መለማመድ ነው ስትለኝ ነበርና ብዙ ጊዜ ግን ላንተ ቀለል የሚልክ እንዴት አይነት የኮሜዲ ስራ ስትሰራ ነው? እዛው አስበህ ስትለው ነው ወይስ አስፍረህ እንዴት ነው?
ያው ኮሜዲ ምንድነው ዞሮ ዞሮ ትንሽ ዝግጅት ይፈልጋል። ማለት ቀድመሽ የጻፍሻቸው ሊሆን ይችላል። ኮሜዲ ሁልጊዜ አይጻፍም ሲጀመር። ኮሜዲ ከሰው ነው የምታገኘው። ከአንቺ ሊሆን ይችላል፣ ከሌላው ሰው ሊሆን ይችላል። ከሆነ ነገር የተለያየ ቦታ ላይ የምትሰሚውን ነገር አስተካክለሽ እንደገና ለህዝቡ ማቅረብ ነው እንጂ ሁልጊዜ ራስሽ create ልታደርጊ አትችይም። ዞሮ ዞሮ ግን ምንድነው ለምሳሌ የሆነ መድረኮች ምናምን ሲኖሩ ምን አይነት audience ነው የሚመጣው የሚለውን ማወቅ ይፈልጋል አይደለ? ለምሳሌ ትልልቅ ሰዎች ከሆኑ የሚመጡት፣ አሁን ኮንዶሚኒየም አካባቢ ተዘጋጅቶ ትልልቅ ሰዎች የሆነ ተጠርተው ለነሱ ምን አይነት ቀልድ ነው የምትቀልጂው ነው።
ምን አይነት ቀልድ ነው የምትቀልደው?
ኑሯቸውን የሚመስል አዎ እኮ ኑሯቸውን የሚመስል መሆን አለበት። ወይ ማህበራዊ issue ነው የምታነሽላቸው የሚፈልጉት፣ ወይ ኑሮ ነገር already ማህበራዊ issue ነው ኑሮ ማለት የሚፈልጉት ነገር አለ፣ ቦታው የሚፈልገው ነገር ማለት ነው። እና ማወቅ ነው። ለምሳሌ ጥርስ ለሌለው ሰው ሸንኮራ ይዘሽ የምትሄጂ ከሆነ ስህተቱ አንቺ ጋር ነው አይደል? So ያ ሰውዬ አጥሚት ነው የሚያስፈልገው፣ ጥርስ የለውም ማኘክ አይችልም። So ስለዚህ ይዘሽ የምትሄጂበትን ቦታ ማወቅ ነው። ምን ለእንትና ምን ያስፈልገዋል እሱ ነው እንጂ ሌላው ሁልጊዜ ኮሜዲያን በጣም የተለየ ዝግጅት የሚፈልግ ይኖራል።
የተለየ ዝግጅት
ለምሳሌ አሁን እነ እሸቱ ምናምን የሚሰሩት ኮሜዲ scriptal ኮሜዲያን የሚባሉ አሉ። Script ተጽፎላቸው ተዘጋጅተው blocking ተሰርቶ ምናምን እያንዳንዱ ነገር በደንብ በዝግጅት የሚሰራ አለ። ከዛ ደግሞ situational የሚባሉ ኮሜዲያኖች ደግሞ አሉ። ዝም ብለሽ የሆነ ቦታ ጠርተሽው የሆነ ሀሳብ ስትሰጪው በዛ ሀሳብ ተነስቶ ምናምን የሚሰራ ማለት ነው። እና የተጻፉትንም ሊሆን ይችላል ይዘሽ የምትመጪው ማለት ነው። ቀልድ ቀልደህ ሰዎች ምንም ያልሳቁልህ አጋጣሚ ካለ ይላል።
እኔ ቀድሜ ስቄያለሁ።
አይ ይኖራል። እኔ ጋር ብቻም ሳይሆን በጣም ብዙ ኮሜዲያኖች ጋር የሚያጋጥም ነገር ነው። ቅድም እንዳልኩሽ ነው።
አዎ
አንደኛ experience ኡ ከሌለሽ ምን አይነት even ቀልድ እየቀለድሽ ካልሳቁ ሌላ ሀሳብ መቀየር መቻል አለበት።
እዛው ላይ
እዛው ካልቀየርሽ ያ ደግሞ ልምድ ይፈልጋል። እኔ አሁን በፊት እንደጀመርኩ አካባቢ ሃርመኒ ሆቴል አንድ ዝግጅት ነበርና የሆነ ኮሜዲ ቀለድኩኝ፣ ትንሽዬ ሳቁ ምናምን። ከዛ ሁለተኛ ደገምኩኝ፣ እየጸጥ እያሉ መጡ።
እየደበዘዘ።
አዎ ዝም። ሶስተኛው ላይ ጸጥ ሲሉ በቃ አራተኛ ሊፈነክቱኝ ነው ብዬ እግዚአብሔር ያክብርልኝ ምናምን ብዬ ማይኩን ጥጋ ሲይዤ ገባው ማለት ነው። ከዛ ከኔ ቀጥለው የሚገቡት ሌሎች ኮሜዲያኖች ነበሩ፣ አንድ ሁለት ኮሜዲያኖች፣ ያው እሱ ስም አያስፈልግም። እነሱ ደግሞ ሲገቡ ማለት ወይ እኔ እንግዲህ አፍዝዤባቸው ይሁን የወጣሁት ምናምን አላውቅም። እነሱ ወይም ከፍ አድርገው ማንቃት ነበረባቸው ወይ ደግሞ audience ኡን አልተረዱትም ማለት ነው።
በዛው ዝም ባለበት ቀጠለ።
በቃ እንዴ ማጉረምረም ሁሉ ጀመሩ። ከዛ ድጋሚ ሁለተኛ ዙር ግቡ ተባለ። እኔ አልገባም።
እኔ ደግሜማ አላያቸው።
በቃ አይ ድጋሚ እኔ አልገባም፣ ከፈለክ ቀንሰህ ክፈለኝ። ምክንያቱም አንደኛ ከ audience ኡ ጋርም አልተግባባሁም።
አንዳንዴ ያው እድሜ ላይለይ ይችላል ወይ ደግሞ የሆነ አይነት ኦዲየንስን ብቻ ከሆነ focus የሚያደርገው እዛ ጋር ያለው ሰው ምን ይፈልግ ላትለይ ትችላል።
አዎ ከዛ በኋላ ግን እኔ ድጋሚ ሁለተኛው ላይ አልገባም አልኩኝ። እነሱ ደግሞ ገቡ። በቃ ውረዱ እስከመባል ድረስ ሆነው ወረዱ ማለት ነው። ከዛ በኋላ ግን ምንድን ነው የገባኝ ነገር፣ የሆነ ቦታ ኮሜዲ ለመስራት አንድ ሰው ሲሄድ የተለያየ አይነት ሀሳቦች ይዞ መሄድ መቻል አለበት። Even ሰው እንኳን መሳቅ ባይችል እዛው ላይ create አድርጎ የሆነ ነገር ፈጥሮ ማሳቅ መቻል። እሱ ግን በልምድ የሚመጣ፣ እኔ የመጀመሪያ መድረክ ነበር ያን አላቅም። በቃ ባላገሩ ላይ ነበረ። ከዛ ከባላገሩ በኋላ ያን መድረክ የመጀመሪያ ነበረ። እንደዚህ አይነት ነገር አጋጥሞኝ ያውቃል።
አንዳንዶች ሰው ቀልድ ሲቀልድ ኮስተር ብሎ ሲቀልድ እኔ ያስቀኛል ይላሉ። የሚገርመው እየቀለደ እኮ አይስቅም ይላሉ። አንዳንዶች ደግሞ እንዴ ለራሱ እያሳቀው እየሳቀ ካልነገረኝ ደግሞ የሚልም አይነት አለ። እንዴት አይነቱ ነው?
እኔ አሁን እየሳቀ የሚያወራ ሰው አያስቀኝም።
በእውነት?
ለእኔ ማለት እየሳቀ ሀሳቡን አይጨርስልሽማ፣ በመሀል ያቋርጣል ሲስቅ። So ወይ ደግሞ ለራሱ ቤት ነው መቀለድ ያለበት። ለሰዎች አይደል ሀሳብሽን የምትሰጪው?
አዎ።
በቃ ያ ሰውዬ በሚገባው መንገድ ወይ ደግሞ ሀሳቤን ተረድቶታል በምትይው ልክ ማቅረብ ነው ሰውየው ጋር። ከዛ እሱ መሳቅ አለመሳቅ ሌላ ጉዳይ ነው። ግን ሊለያይ ይችላል እንደየሰው። አንዳንዱ ደግሞ እንዳልሽው እየሳቀ ምናምን የሚያወራለት ሰው ደግሞ የሚያስደስተው ሊኖር ይችላል። ለእኔ ግን እንደሱ አይደለም። እኔ ኮስተር ብሎ የሚቀልድ ሰው፣ ተስፋዬ ካሳን አይተሽዋል?
አዎ።
በቃ እንዴ በቃ ግንባሩን ቋጥሮ ሊሆን ይችላል የሚቀልደው፣ ግን በጣም ያዝናል ሀሳቡ ማለት ነው።
አይስቅም ጭራሽ። አዎ።
ኮሜዲ አሁን ላይ እውነት ለመናገር አሁን ቲክቶኩ ምኑ ምኑ ምኑም የመጣበት time ነው። በጣም ብዙ የሚገራረሙ ልጆች ያሉበት ዘመን ነው እውነት ለመናገር አይደል? So ስለዚህ አሁን ሀሳብ ነው የሚያስቀው ብዬ ነው የማስበው እንጂ እንደ ድሮ ጠማማ መነጽር አድርገሽ ምናምን አይደለ ኮፍያ ወደዚህ አንጋደሽ ምናምን ሰው ላይስቅ ይችላል። የሆነ ዘመን ያልፏል ማለት ነው እሱ ዘመን።
እንዳልከው ነው። በቃ ሰው አሁን
አዎ issue ሀሳብሽ ነው። ሀሳብሽ የተሻለ ከሆነ በቃ በነዛ ሀሳቦች ሰዎች እንዲስቁ ማድረግ ይቻላል። ያው ዞሮ ዞሮ እነዛ በፊት የነበሩት ኮሜዲያኖች የሆነ መሰረት ጥለዋል። ለአሁኑ ኮሜዲ ለሚባለው ነገር ብዙ ለፍተው ብዙ ደክመው ነው ይህንን መሰረት ያስያዙትና ያው የእነሱንም መስመር ሳንለቅ የራሳችንን ነገር create እያደረግን ማስቀጠል ነው።
አንዳንድ ሰው እንደዚህ ሲያገኝህ ሀብቴ እስኪ አስቀኝ አይሉክም?
በጣም ነው የምናደደው።
እንዴት ይመጣል?
አይደል እንዴ? ለምሳሌ አንድ ዶክተር መንገድ ላይ እንትን ትሰጪዋለሽ እንዴ፣ እንትንሽን እስኪ አንዴ ውጋኝ ብለሽ ዜብራ ላይ ይወጋል አይወጋም ማለት ነው። እንደሱም ወይ ደግሞ የሆነ ጋዜጠኛ መንገድ ላይ አግኝተሽ አንዴ በእናትህ ቢዝነስ ዜና አንድ ግባልኝ ምናምን እሱ አያረጉትም እነሱ ማለት በቃ።
እስኪ በለው።
ስለዚህ ሁሉም የራሱ የሆነ profession አለው፣ ቦታ አለው ማለት ነው።
አለው።
እኔ አሁን አንድ እስቲ በልልኝ ይላል እኮ መንገድ ላይ፣ በእናትህ ያችን እስቲ ኮሜዲ በላት ምናምን ይላል፣ ግን አይሆንም፣ ቦታ አለው ሁሉ እሱ አልልም እኔም።
አይመጣም።
አይድል ላይ በምትወዳደርበት ሰዓት የተቀበልከው ከባድ አስተያየት?
ምን አይነት አስተያየት ተቀብሏል? እስኪ ድምፃዊው ኮሜዲያኑ ሀብቴ በአፍላነት ጊዜው።
የእንትና ነው እንዴ?
የማ?
የሀብተ ማርያም ጥያቄ ነው አይደል መሰለኝ።
አውቄሃለሁ እያልክ።
ሀብተ ማርያም ተኔ ነው የመጣሁት አይደል? ማለት እኔ ረጅም አልተጓዝኩማ በአይድሉ። ልክ ሶስተኛ ዙር ላይ ነው እኔ ከሁለት ወደ ሶስተኛ ዙር ካለፍኩ በኋላ በቃ መድረክ መምራቱና ሌሎች ነገሮች እንድሰራ ሆነ። ግን ከዛ ውስጥ በጣም የማረሳው አስተያየት የጋሽ አበራ ሞላ ነው።
ምን ተባልክ?
እንደ ፈረስ ጋለብክ፣ ግልቢያ፣ በጣም በጣም ፈጣን ግልቢያ ምናምን ብሎኛል። የእንትና ነበር የሰራሁት የመልካሙ ተበጀ።
ምን የሚለው?
በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ አይረሳም ተበዳይ ለካ የበደልሽኝን እንዳረሳ ሆኛለሁ ከልቤን እንዴት እስቃለሁ ዳንዳን ደራንዳ ምናምን ነበርና።
አሁን ግን አልጋለብክም። እንዴት ብለህ ነው ያኔ?
በዛኔ በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ አይረሳም ተበዳይ ለካ የበደልሽኝን እንዳረሳ ሆኛለሁ ከልቤን እንዴት እስቃለሁ። የሆነ ቀጠሮ ያለብኝ ነው የሚመስለው። ቶሎ ዘፈን ዘፈን አድርጎ በቃ እልም ለማለት ነው የሚመስለው።
አዎ እስክትጨርሰው።
በጣም ከፍተኛ ግልቢያ ጃልሜዳ ጃልሜዳ በፈረስ በጣም ከፍተኛ ግልቢያ በእውነት ምናምን አለኝ ማለት ነው። እኔ ደግሞ ስገባ እኮ በደንብ አሟሙቂያቸው ነው የገባሁት። እንዲህ ብለን ብለን የተገናኘለት ከጋሻ በራ ጋር እንበላለን ዱለት በጎድጓዳ ሳህን ይመታል አበሻ የኔማ ዳግሜ ቀይ ድንቡሽቡሽ ምናምን ብዬ በቃ አደማመቂያቸው ምናምን ነበር የገባሁት።
እሺ ቀጥል።
በጎድጓዳ ሳህን ይመታል አብሽ የኒማ ዳግዬ የቀይ ድንቡሽቡሽ በል። ይቀጥላል ይቀጥላል።
ይቀጥል።
እሺ እንዲህ ብለን ብለን የተገናኘለት ከጋሻ በራ ጋር እንበላለን ዱለት ብለስ ምን ጣጣ አለ?
ታዲያ ይቺን ስትሰሙ ግን ውጤቴን በዚህ አይደለም ምናምን ስትልም ሰምቻለሁ።
አዎ ብያለሁ።
እንደዛ በዚህ እንድትዳዩኝ አይደለም።
አልፈልግም በራሴ በጉሮሮዬ ምናምን ብያለሁ።
ለዛ ነው በቃ ያ comment የመጣው።
እና የእሱ አስተያየት ነው። ሌላ ምንም ሌላ የተሰጠኝ አስተያየት ከባድ አስተያየት የለም። የማስታውሰውም የሚያዝናናኝም አስተያየት እሱ ነበር።
ከበፊት አሁን ስለ አይድልም ካነሳን ያኔ የመጀመሩም ስሜት አለ እና ምን ወርቃማ ጊዜያቶች ናቸው እነዛ? ምን ታስታውሳለህ?
እኔ አሁን እሱን ጊዜ ምን መሰለሽ ያተረፍኩበትም የተጎዳሁበትም ጊዜ ነበር ለኔ። ያተረፍኩበት ጊዜ ማለት ያን እድል ያገኘሁበት ጊዜ ነበር። ከዛ ደግሞ ያን እድል ካገኘሁ በኋላ በሰዓቱ ልጅነትም ስለነበር ያልተጠቀምኩባቸው ጊዜዎች ነበሩ። ተሸውጄባቸው የነበሩት አስታውሳለሁ። ረጅም ጊዜ ወደ 2 ዓመት ምናምን በቃ ስራ ሳልሰራ እንደውም የሆነ stress የሚመስል አይነት ነገር ውስጥ ገብቼ ምናምን ማለት ነው። ምንድነው የተሸወድኩት? ልጅነት ስለነበረ በቃ ይሄ አድናቂ ነን ምናምን ምናምን ሲሉኝ ደስ ይለኝ ነበርና 9 ሰዓት ነው ከቤት የምወጣው ተማሪዎች ሰላም እንዲሉኝ ኦ አብዱዬ ምናምን thank you thank you ለማለት እና አዎ አይ መነጽር የለኝም ገና ለመነጽር ደሞዝ አልደረሰም።
መነጽር እዚህ ጋር አድርገህ ችግር የለም ችግር የለም።
ብቻ ዞሮ ዞሮ ምን ነበር ያ ነገር ይሄ የማይሆን ነገር ውስጥ ከተተኝ ማለት ነው። በቃ ያቺ ነገር ዝም ብለህ ደስታ በዛ ሰዓት ብዙም ቴሌቪዥን የለም፣ ኢትዮጵያ ቴሌቪዥን መሰለኝ ያለው፣ ኢቢኤስ ምናልባት የሙከራ ስርጭት ላይ ሊሆን ይችላል ብዬ አስታውሳለሁ። ረጅም ዓመት ነው፣ 10 ምናምን ዓመት። በዛ ሰዓት ብቸኛ ስለነበረ ማንም ሰው ያይሻል ማለት ነው remote ኡን ሲያነሳና በቃ ያን ጊዜ ከመጻፍ ነገሮችን ከመስራት ይልቅ ዝም ብዬ በሰላምታ ጊዜን ፈጀሁበትና የሆነ እድሜን ያጣሁበት በህይወቴ ላይም የተማርኩበት ምናምን ከዛ ደግሞ እንደገና እንደ አዲስ አሁን ያው በትንሹም ቢሆን ደግሞ የተነሳሁበት ነገር አለና ወድቆ መነሳትንም ምናምን ብዙ ነገር ነው ያየሁበት ነውና ደስ ይለኛል ብቻ ዞሮ ዞሮ።
አዎ አሁን ደግሞ የራስህ የሆኑ እንዲህ ደግሞ በሰዎች ሙዚቃ ከሚሰሩ ግጥሞች በተጨማሪ የራሱ የሆኑ ግጥምና ዜማ የተዘጋጀላቸው ኮሜዲ አዘል ሙዚቃዎች አሉ። እንዳለው ፊልሙም ላይ ደግሞ አለህ በደንብ። አሁን ምንድን ነው አሁን ሀብቴ ደግሞ ከዚህ በኋላ ሊያሳየን የሚችለው?
ያው እንግዲህ ከ art ኡ ሳንወጣ አይደል? ስለዚህ እንግዲህ የቴሌቪዥን ፕሮግራሞች የመጀመር ሀሳቦች አሉኝ። ግን ምንድን ነው፣ የተለየ ሀሳብ እወዳለሁ። ለምሳሌ እኔ ተመሳሳይ ነገር ሲሰራ የሆነ ጣቢያ ላይም አንድ አይነት አንድ አይነት አንድ አይነት የሚሰሩ ነገሮች አሉ፣ ሰዎቹ ብቻ የሚቀየሩበት ማለት ነው። So ዜና ነው እንደሱ አይደለ? ዜና ተመሳሳይ ነው፣ ችግር የለም። ሰውየውን ቀይረሽ ነው የምታስነበቢው። እና የመዝናኛ ፕሮግራሞችም እንደ ዜና ሰዎቹ ብቻ እየተቀየሩ ተመሳሳይ የሚመስሉ ሀሳቦችንም ምናምን እናያለን። እና ምናልባት በቃ ይሄ entertainment ኡ ላይ ሆኖ ግን የተሻለ ሰዎችን ሊያዝናና የሚችል ሀሳብ ይዤ እመጣለሁ ብዬ አስባለሁ፣ እንደ እግዚአብሔር ፍቃድ ወደዛ ነገር ውስጥ ብገባ ማለት ነው። ከዛ በዘለለ እንግዲህ አላቆምም። የኮሜዲ ሙዚቃዎችን እሰራለሁ፣ ፊልሞቼንም እሰራለሁ ምናምን። ባለው ነገር ውስጥ፣ art ውስጥ ባለው ነገር አዳዲስ ነገር ለመፍጠር እሞክራለሁ።
ልትመጣበት ያልክበት ስራ አሁን እያልክ ያለኸው ግን ደግሞ እንደ ቅምሻ እስኪ ይቺን የምትለን ካለ።
Interview አሁን ብዙ ጊዜ interview ዎች ይደረጋሉ። እኔ በህይወት የሌሉ ሰዎችን ነው interview ማድረግ የምፈልገው።
እንዴት?
አዎ፣ እሱ ነው ትልቁ ነገር። ከዚህ በፊትም ይኸውልሽ አኒሜሽን ይፈልግ ነበር። አሁን ግን አሪፍ ነው፣ AI የሚባለው ነገር መጥቷል ምናምንና ለምሳሌ አሁን ኬኔዲ መንገሻን ከጥላሁን ገሰሰ ጋር አገናኝቻቸው በሆነ issue ላይ እንዲያወሩ እፈልጋለሁ። ግን ከሙዚቃ አይወጣም። በሙዚቃ ነው የሚመላለሱት። የራሳቸው ሙዚቃ ሆኖ ዜማውን ተጠቅመው ምናልባት ግጥም ሊሆን ይችላል መቀይረው። ከዛ ውጭ ደግሞ የሙዚቃ ሀሳቦች የሚል አለኝ እዛው ላይ። እሱም ደግሞ ምንድን ነው፣ ለምሳሌ ከገዳይ እስከ ሟች ከሆነ የምናወራው ከገዳይ ጀምሮ ገዳዮቹ እንዴት ተመለመሉ፣ ጦር መሳሪያ እንዴት አገኙ፣ ተጠቋሚዎቹ እንዴት ነበሩ፣ ሟቾቹ ጋር የነበረው ስሜት እንዴት ነበር፣ ሙዚቃ ነው። ከንጋት እስከ ንጋት የሚል ደግሞ አሁን ሀሳብ ከሆነ
ሰው ሲሞት ያለውን ስሜት በሙዚቃ
ማለት issue እንትኑ ይሄ ሀሳቡ ታሪኩን ይዞ ከሙዚቃ አይወጣም። ለምሳሌ ከንጋት እስከ ንጋት የሚል አለ ተሰርቶ የተቀመጠ። ከንጋት እስከ ንጋት ማለት ከጠዋቱ ሊነጋ ሲል ያለው 12 ሰዓት ጀምሮ መሽቶ እስከሚነጋ 12 ሰዓት ውስጥ ኢትዮጵያ ውስጥ ሙዚቃ አለ። እያንዳንዱ ሰዓቱን እየጠበቀ የምሳ ሰዓት አለ፣ የፀሐይ ሰዓት አለ፣ የጠዋት የቁርስ ሰዓት አለ፣ የህልም ሰዓት ላይ አለ፣ ሌሊት ድቅድቅ የሚልበት ጨለማ አለ፣ እንደገና ሲነጋል። So እነዛ ሀሳቦች ግን በየጊዜው እየተቀየሩ የሚሄዱ ናቸው። ከነዚህ ከ segment ኦቹ መሀል አሁን ሁለቱ እነዚህ ናቸው። ሌሎቹ ላስቀራቸው፣ ቢወሰድ እንኳን ይሄኛውን ብቻ ይወሰዱ።
ምናልባት አርቲስት ጥላሁን ገሰሰና አርቲስት ኬኔዲ መንገሻ ተገናኙ እንበል፣ ተሰራ እንበል፣ ምንድነው ሊባባሉ የሚችሉት?
አይ፣ ምን መሰለህ፣ issue አለ። ለምሳሌ አሁን እሺ፣ ዝም ብዬ ከእሱ ከሞቱት ሰዎች ትቼው በህይወት ያሉትን ዝም ብዬ እዚሁ ሀሳብ ልስጥሽ።
ሀሳቧን ነው።
ለምሳሌ አሁን ቴዲ አፍሮን፣ ጥበቡ ወርቅዬ ምናምን ዝም ብለን ጠራናቸውና ዛሬ የምናወራው በቤተሰብ ምጣኔ ዙሪያ ነው ብለን እንበላቸውና so ቴዲ አፍሮ በቤተሰብ ምጣኔ ዙሪያ ምን ሀሳብ አለ ብትይው ምን ሊል ይችላል ነው። ሲመሽ ወደ ማታ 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 ነቃ ብለሽ ተኚ የምን መኝታ ማታ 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 ይወለድ መንታ ሊል ይችላል። ኧረ እዛ ጋር ደግሞ ፀሐዬ ሊናደድ ይችላል። 10 ልጅ ተወልዶ ማሳደግ ይከብዳል፣ እሱ የባረከው አንድ ልጅ ይበቃል። ይህ 15 ወልዶ በድሉ ያድጋል ማለት ጊዜው ተሻሽሏል፣ ቴዲ እያስብ በእውነት ብሎ ሊመልስልህ ይችላል። So ምንድነው፣ እርስ በርሳቸው በሙዚቃ እንዲመላለሱ ግን issue ነው የማስቀምጥላቸው ማለት ነው።
ሙዚቃን ወደ ኮሜዲ በመቀየር፣ ሙዚቃን ወደ ሆነ መልእክት በመቀየር ነው በይበልጥ የምትታወቀውና ምናልባት በፊትም ከሰራሃቸው አሁንም ካልካቸው እስኪ ደግሞ ይሄኛው በጣም እንደው መልእክቱ ለራሱ ለእኔ ራሱ ይገርመኛል የምትለው ወይ ደግሞ የምትወደው?
ያው ሁሉንም ዘፈኖች እወዳቸዋለሁ እኔ። ግን ምንድነው አሁን ሙዚቃ ውስጥ እኔ አሁን የሚሰማኝ ሙዚቃ ውስጥ ምናለ፣ ለምሳሌ የድሮ ሙዚቃዎች በጣም ፍቅር በጣም እንደነበረ ምናምን ራሳቸው ሙዚቃዎቹ የሚናገሩበት ሀሳብ አለ። ለምሳሌ የልቤን አዳራሽ መኖሪያ አድርጋዋለች። አዳራሽ የሚያህል ሰፊ ልብ ነው ያለው ማለት ነው ሰውየው አይደል? ካላጣሽው አካል በልቤ ላይ ቁጭ ብለሽ፣ ሶፋ ነው የሚያክለው ማለት ነው ልቡ የማስቀመጥ አቅም አለው።
ምን ያህል ቦታ ላይ እንደተቀመጠ
በጣም ትልቅ ነው። አዎ፣ even እንኳን ቀጠሮ ሲቀጣጠሩ አንቺ የተደጀን አባዬ ቅርብ አይደለም ወይ 440 ምናምን ኪሎ ሜትር ማለት፣ sorry፣ 40 ኪሎ ሜትር ግን በእግር ነው፣ ለፍቅር ነው የሚመጡት። ወደ አሁኑ ስትመጪ ግን ቦታ የለም። ወጣ በጣም ወጣ ፍቅር ሲያምር መተካካት አለበት። ጠበብ ብሏል ልብ፣ ገባሽ? አንዱን አስወጥተሽ አንዱን ነው የምትተኪውና ድሮ ላይ ቀጠሯቸው ራሱ አሁን ደስ አይልም። ጠዋት ነው የሚቀጣጠሩት አይደል? አንቺ የነይ ማለዳ የኔ ዓለም ነይ ማለዳ መውደድን እንግዳ ሆደያና ማለዳ የኔ ዓለም ማለዳ መውደድን እንግዳ ማለዳ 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 መተሺ አቦሉን ጠጥተሽ አይሽ ቀጠሯቸው ማለዳ ነው።
ልበላት እንዴ?
ቡና ጠጡ። አሁን ማታ ካልሆነ ቀን የሚቀጥር ዘፋኝ የለም። ላገኝሽ ማታ ማታ፣ ላገኝሽ ማታ ማታ፣ ነይ ማታ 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 ተቀባ ማታ ማታ ያምረኛል፣ ማታ ማታ ያምረኛል ነው። እና ቅብብላቸው ራሱ እንዴት በቃ ከቀን ወጥቷል። እና ድሮ ላይ የነበሩት የሙዚቃ ሀሳቦች በጣም ደስ ይሉኛል፣ ይማርኩኛል። አሁንም ደግሞ በጣም ጎበዝ ጎበዝ ድምፃውያኖች አሉ፣ ብዙ ደስ ደስ የሚል ስራዎች የሚሰሩ። So እነሱንም አከብራለሁ፣ እነሱንም እወዳለሁ። ከዛ ውጭ እንግዲህ ሰዎች እንትናቸውን ኑሯቸውን ነው የሚዘፍኑት ብዬ አስባለሁ። ለምሳሌ አሁን ረጅም ዓመት ጥበቃ የሰራ ሰው በጣም የምትወጂው ሙዚቃ ምንድን ነው የምትወደው ሙዚቃ ብለሽ ብትጠይቂው ስቀመጥ ስነሳ ብሎ ነው ምክንያቱም ስራው ነው። ሙዚቃ ቀይር ብትይው እጅሽን ወደ ላይ ከፍ አድርጊው ወደ ላይ ለፍተሻ ሊሆን ይችላል። ለምሳሌ አሁን ረጅም ዓመት ደግሞ ማሳጅ ቤት የሰራ ሰው በጣም የምትወደው ሙዚቃ ብትይው ገላዬዋ ነይ ነይ ገላዬዋ ነይ ነይ ምናምን ብሎ ሊጀምር ይችላል። ቀይር ብትይው አከላትን አከላት አከላት እያዩ ነው ማማታ፣ እባክህ ካከላትም ከገላም ውጣለን ብትይው ሰውነቷ እንዳው ሰውነቷ አያ ሰውነቷ ሊል ይችላል። እና ሰው ኑሮ ነው የሚዘፍነው።
አክብረህን እዚህ ድረስ ስለተገኘ እጅግ አድርጌ አመሰግናለሁ።
አክብራችሁ ስለጠራችሁኝ አንቺንም ኤንቢሲ ቴሌቪዥን ጣቢያንም ከልብ አመሰግናለሁ። እስካሁን በተጓዝኩበት እድሜ ከጎን የሆናችሁ ለደገፋችሁኝ ሁላችሁም ከልብ አመሰግናለሁ።
እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ከኮሜዲያን ሀብቴ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ቀሪ ኤንቢሲ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። እኛ ተሰናበት።